ያለ ጌታ ታዲያ ማን ነው ይህን የሚፈታ? የቆምን ሲመስለን ወድቀን ስንገኝ፣ ሰው ሲቀናብን እንደሱ ባረከኝ ብሎ ሲቀናብን፣ እኛ ግን ምሬት ውስጥ ሆነን ስንገኝ፣ ዛሬ ፈውስ ይሆንልናል። ህመማችን በልብስ ተሸፍኖ፣ ህመማችን በፈገግታ ተሸፍኖ፣ ማንም ሳያውቅልን ማንም ሳይረዳን ግን እንደ ደረቁ አጥንቶች ፈርሰን እውነትህን ጠብቀህ ለተበደሉት ፈርደሃል፣ መጻተኛ አስጠግተሃል፣ ግዞተኛውን ፈተሃል። ሃሌሉያ ተመስገን ጌታ ተመስገን፣ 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 ተመስገን ኢየሱስ ተመስገን። እግዚአብሔር እጅ ካለ ማይፈታ ነገር ስለሌለ፣ የእግዚአብሔር እጅ ካለ ደረቁ ስለሚለመልም፣ የእግዚአብሔር እጅ ካለ የሞተው ስለሚነሳ፣ የእግዚአብሔር እጅ ካለ የጠፋው ስለሚገኝ፣ ምንም ውስጥ ግቡ፣ የእግዚአብሔር እጅ ካለ ያወጣቸዋል። ክብር ለኢየሱስ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የኳየር አገልግሎት ካየሁኝ በጣም ቆይቼ ነበር እና በጣም ደስ ብሎኛል። እግዚአብሔር አምላክ ይባርካችሁ ኳየሮች። በዚህ ማለዳ የምንካፈለው የእግዚአብሔር ቃል የሚገኘው በትንቢተ ሕዝቅኤል ምዕራፍ 37 ላይ ነው። የመልእክቴ ርዕስ መንቀሳቀስ ይሆናል የሚል ነው። ሙዚቀኛው ብዙ ነገር stuck ሲያደርግ ወይም ደግሞ በሕይወታችን ድግግሞሽ ሲሆን በጣም ያሰለቻል። አቅም እንዳለን እያሰብን እችል ነበር እኮ እያልን ግን ሳንችል ስንቀር፣ ቃል እኮ አለኝ ብለን ግን ወደዛ መድረስ ሲያቅተን፣ ሁሌ አንድ አይነት ነገር ሲሆን በጣም ልብ ያደክማል። የዛሬው መልእክቴ መንቀሳቀስ ይሆናል የሚል ነው። በሰው ዘንድ የማይቻል በእግዚአብሔር ዘንድ ስለሚቻል የጌታ የእግዚአብሔር መንፈስ ያንቀሳቅሳችኋል። ጩሁና አሜን በሉ ባካችሁ። እንዲህ ይላል የእግዚአብሔር ቃል ትንቢተ ሕዝቅኤል ምዕራፍ 37 ከቁጥር 1 ጀምሮ። የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉባት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን ዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንሁ ታውቃላችሁ። ቁጥር 7 እንዳዘዘኝም ትንቢት ተናገርሁ፣ ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግ ታላቅ ሰራዊት ሆነው በእግራቸው ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤልም ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትሁ ጊዜ፣ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንሁ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔም እንደተናገርኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር። አጭር ጸሎት እናድርግ። መንቀሳቀስ ይሆናል። ሁሉን የምትገዛ ያለ የነበር ትልቁን ኃይልን ለብሰ የከበር ስም ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርክ። ሁሉን የምትገዛ ያለ የነበር ትልቁን ኃይልህን ለብሰ የከበር ስም ለዘላ ፓሮቫዲና ካቦታ ሊባሪያስ ጉልበት ሁሉ ላንተ ጌታ ሆይ ይንበርክ። ከስም ሁሉ በላይ ስም የከበረ ከሰው ልጆች ይልቅ ውበት ያማረ የሚመስልህ የለም እጅግ ልዩ ነህ። ከፍ ብለህ ንገስ ግርማ ተሞልተህ ግርማ ተሞልተህ ያባራባራባራ ስራ ያመሰግንሃል ቅዱሳንም ያከብሮሃል ጌትነትህም ገብቷቸው ተንበርክኳል ጉልበታቸው። ሃሌሉያ ተመስገን ጌታ ተመስገን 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 ተመስገን። ኦ ኦ ኦ ኦራ ባራጋ ባዳጋራ ባጋራ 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 ስም በምድር ሁሉ ይታይ አምላካችን፣ ምላስም ይመስክር ታላቅነት። በሰማይ በምድር ትሰለጥናለህ፣ ሁሉን ከእግር በታች አንተ ትገዛለህ፣ አንተ ትገዛለህ። በምድር ላይ ብዙዎችን አይተናል፣ ማን እንደ እግዚአብሔር ይሆናል በምድር ላይ? እስከ ዛሬ አይተናል። ማን እንደ እግዚአብሔር ይሆናል? አቶ ካንተራ ካታካታካታካባራጋዳባ እውነትህን ጠብቀሃል፣ ለተበደሉት ፈርደሃል፣ መጻተኛ አስጠግተሃል፣ ግዞተኛውን ፈተሃል። ሃሌሉያ። ለስልጣንህ እንገዛለን፣ ለቃልህ እንንቀጠቀጣለን። አትቀልብንም፣ አንተ አምላካችን ነህ። አንለምድህም፣ አንተ ንጉሳችን ነህ። አንጠራጠርህም፣ አንተ ተስፋችን ነህ። የናዝሬቱ ኢየሱስ ዘር ማንዘራችን ይገዛልሃል፣ እንኖርልሃለን። ቀኑ በትእዛዝህ ይኖራል። እናመሰግንሃለን። የወደድከው በመካከላችን ይሆን። ሁሉን ለክብርህ አደረግን። ለጌታ ታላቅ እልልታና ጭብጨባ ይሆን። ያነበብነው የመጽሐፍ ቅዱስ ክፍል እግዚአብሔር ሕዝቤ ብሎ ለሚጠራው ለእስራኤል በነቢዩ በሕዝቅኤል በኩል ያስተላለፈው መልእክት ነው። ገና ቁጥር 1 ላይ ሲጀምር የእግዚአብሔር እጅ በላዬ ነበረ ብሎ ይጀምራል። ይሄ የእግዚአብሔር እጅ አጥንቶች በሞሉባት ሸለቆ መካከል አኖረኝ። የእግዚአብሔር እጅ ካለ ማይፈታ ነገር ስለሌለ፣ የእግዚአብሔር እጅ ካለ ደረቁ ስለሚለመልም፣ የእግዚአብሔር እጅ ካለ የሞተው ስለሚነሳ፣ የእግዚአብሔር እጅ ካለ የጠፋው ስለሚገኝ፣ ምንም ውስጥ ግቡ፣ የእግዚአብሔር እጅ ካለ ያወጣቸዋል። ጩሁና የእግዚአብሔር እጅ በሉ ባካችሁ። የእግዚአብሔር እጅ በላያችሁ ካለ ጉድጓድ ውስጥ ብትገቡ፣ በውሃ መካከል ብታልፉ፣ በእሳት መካከል ብታልፉ፣ ዙሪያችሁ በሙሉ ዝግ ቢሆን፣ ገደል ቢሆን፣ የእግዚአብሔር እጅ በእናንተ ላይ ካለ መውጫ አላችሁ፣ ተስፋ አላችሁ። አሁን ያላችሁበት ሁኔታ ይቀየራል። ያለፈው ታሪካችሁ ይቀየራል። ጩሁና ግድ የላችሁም የእግዚአብሔር እጅ በሉ ባካችሁ። ይሄ የእግዚአብሔር እጅ አጥንቶች በሞሉባት ሸለቆ መካከል አኖረኝ። እነዚህ አጥንቶች እጅግ የተበታተኑ ነበሩ። እነዚህ አጥንቶች እጅግ የደረቁ ነበሩ። እነዚህ አጥንቶች በሸለቆ ውስጥ ነበሩ። ሁሉም ከባባድ ነገሮች ናቸው። ባንዴ ወደ አጥንትነት አይደረስም። ሰው በሕይወት እያለ አጥንት ብቻ አይሆንም፣ ይሞታል። ከዛ ቀን እየቆጠረ ሲመጣ ስጋው ይፈርሳል። ቀን እየቆጠረ ሲመጣ አጥንት ብቻ ይሆናል። አጥንቶቹም አንዱ አጥንት ከሌላው አጥንት ይለያያሉ፣ ይፈራርሳሉ። በሂደት የፈረሰ፣ በሂደት የተጎዳ፣ በሂደት ባዶ እየሆነ የመጣ።
ብዙ ሰልፍ በህይወታችን ተነስቶ፣ ብዙ ገጠመኞች በህይወታችን አልፈው እያደከሙን፣ እያዛሉን፣ ስንወድቅ መነሳት እያቃተን በዛው እየቀረን፣ እግዚአብሔር የሰጠንን ነገር እየጣልን፣ ስፍራ እየለቀቅን በክፉ እየተመታን፣ አንዳንዴ ስብርብር ማለት በህይወታችን ላይ ያጋጥመናል። ሳናውቀው ቤታችን ይፈርሳል። ሳናውቀው ህይወታችን ይፈርሳል። ሳናውቀው አገልግሎታችን ይፈርሳል። እንደገና ተስፋ ያለን እስከማይመስለን ድረስ ብዙ ነገራችን ይበለሻሻል። በአንድ ጀንበር የሚሆን ነገር የለም፣ ግን በሂደት ብዙ ነገሮቻችንን የጣልን ሰዎች ብዙ ነን እዚህ መሃል። ልክ በኢትዮጵያ ቤተክርስቲያን እየሆነ እንዳለው አይነት ብዙ ነገር እየወደቀ፣ ብዙ ነገር እየተበላሸ፣ ክብር እየለቀቀ፣ እግዚአብሔር ማስፈራት እየራቀ፣ ብዙ ሰው የቅድስና ህይወቱን እየጣለ፣ አንዳንድ ቤተክርስቲያን ከመፈራት ይልቅ እየተደፈረች፣ በሂደት ብዙ ነገር እየጠፋ፣ ብዙ ነገር እየተበላሸ፣ እንደዚህ ለተበላሸም ለካስ እግዚአብሔር መልእክት አለው። በሂደት ለፈራረሰም ለካስ እግዚአብሔር መልእክት አለው። እንደገና መቆም አልችልም ላለም ለካስ እግዚአብሔር መልእክት አለው። እስቲ ይሄ ቃል ይመለከተኛል የምትሉ እጃችሁን ከፍ አድርጋችሁ አሳዩኝ። እስቲ ዛሬ ጉብኝት ይሆናል። እስቲ ቆይ ልጎብኛቸው ብሎ አይደለም ሕዝቅኤል የመጣው፣ ጌታ ነው ያመጣው። ከጌታ በቀር በእንደዚህ አይነት ሁኔታ ላሉ ሰዎች ማን ነው ተስፋ ያለው? አንዳንዱ ነገር ስታዩት መልእክት እንድትናገሩበት የሚያነሳሳ አይደለም። ከጌታ በቀር ማን ያየናል? ከጌታ በቀር ማን ይረዳናል? ከጌታ በቀር ካለንበት ሁኔታ ማን ያወጣናል? እውነትህን ጠብቀህ ለተበደሉት ፈርደሃል፣ መጻተኛ አስጠግተሃል፣ ግዞተኛውን ፈተሃል። ሃሌሉያ ተመስገን ጌታ ተመስገን፣ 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 ተመስገን ኢየሱስ ተመስገን። አመሌ ያማረ ጸባዬ መልካም አይደለሁምና በእኔ አልመካ፣ ግን ነፍሱን በሰጠኝ ሞቶ ባዳነኝ ይህ ነው የማይባል ትምክህት አለኝ። አልፈራም እኔ ሰይጣን ጠላቴ፣ ከሰናፍጭ ቅንጣት ቢያንስ እምነቴ፣ ጨርሶ ብደክም ቢዝል ጉልበቴ በእጁ ይደግፈኛል ኢየሱስ አባቴ። ውራጋዳጋራ ባጋራ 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 ቦሮ እግዚአብሔር ብቻ ነው ቃል ያለው። እግዚአብሔር ብቻ ነው መልእክት ያለው። እግዚአብሔር ብቻ ነው ለእኔና ለእናንተ ተስፋ ያለው። እነግራችኋለሁ እንደ እግዚአብሔር መልእክተኛ ዛሬ መንቀሳቀስ ይሆንላችኋል። እዚሁ እናንተው ከተማ ላይ አንድ ልብ የሚነካ ነገር ገጥሞኛል። በቅርብ ዓመት ለ3 ተከታታይ ቀን አንድ church አገልግዬ ስወጣ አንድ ብላቴና ተከተለኝ። ተማሪ ነው እና እኔን እንደፈለገኝ ስላሰብኩ ማናገር ፈርቶ ነው፣ ግን ይከተለኛል። እና ቆም አልኩና ፈልገኸኝ ነው ስለው አለቀሰ። አቅፌ ወደ መኪና ግባ ብዬ አስገባሁት። ምን ሆንክ አልኩት። የመጋቢው ልጅ ነኝ አለኝ። ኦ ጌታ ይባረካል። በጣም በፈውስ ጸጋ በጣም ነው የማገለግለው አለ። Okay ተማሪ ነኝ፣ የ high school ተማሪ ነኝ አለ። Church ውስጥም fellow ላይም በፈውስ ጸጋ በጣም ነው የማገለግለው አለ። እየተረጋጋሁ መጣሁ። ምክንያቱም እንዲህ እያገለገለ ያለ ከሆነ በቃ ጌታ የበለጠ እንዲቀባኝ ጸልይልኝ የሚለኝ ነው የመሰለኝ። የመጀመሪያ ለቅሶ አስደንግጦኝ ነው ወደ መኪና ያስገባሁት። እና አሁን ዘና እያልኩ ደገፍ እያልኩ መጣሁ። ቢጸልይልኝ ሁሉ ተመኘው እና ምን ነው አልኩት። ራሴን ላጠፋ ተዘጋጅቻለሁ አለኝ። ከዚህ ሁሉ ነገር በኋላ ራሴን ላጠፋ ነው አይከብድም? ሌላውን እየፈወሱ ራሴን ላጠፋ ነው አይከብድም? አሁን በዚህ እድሜው ምን ሸክም ከብዶበት ይሆን? ወላጆች በሕይወት አሉ አይደል አልኩት። አዎ አሉ። የትምህርት ውጤት ተበላሸብህ? ኧረ በጣም ሰቃይ ነኝ። እማይድን በሽታ ያዘ፣ ጨንቆኝ፣ ልጆች ያሉኝ አይደል? እኔም ግራ ገብቶኝ ምን ሆንክ? ምን ያልጠየቅኩት አለ? እሺ የሆነች ሴት አረገዘችብህ ወይ? ሲጨንቅ ግምት ብዙ ነው አይደለም ይለኛል። እና ምንድን ነው? እኔም አላውቀውም አለኝ። ያለ ጌታ ታዲያ ማን ነው ይሄን የሚፈታ? የቆምን ሲመስለን ወድቀን ስንገኝ፣ ሰው ሲቀናብን እንደሱ ባረከኝ ብሎ ሲቀናብን፣ እኛ ግን ምሬት ውስጥ ሆነን ስንገኝ፣ ኦ ዛሬ ፈውስ ይሆንልናል። ህመማችን በልብስ ተሸፍኖ፣ ህመማችን በፈገግታ ተሸፍኖ፣ ማንም ሳያውቅልን ማንም ሳይረዳን፣ ግን እንደ ደረቁ አጥንቶች ፈርሰን ይህን ብላቴና ምን ላድርገው? 3 ቀን ባገለገልኩት ሁሉ ነበረ ፕሮግራሙ ላይ አንዱም ቀን አልተነካም። ያ ሁሉ ሌሎችን የነካ አገልግሎት እሱን ያልነካውን ሰው ምን ላድርገው? ጌታ ብቻ እኮ ነው የሚያውቅልን። ጌታ ብቻ እኮ ነው የሚችለው። ግድ የለሽ ለአንድ ደቂቃ እንጸልይ። እስቲ ቀኝ እጆቻችሁን አንሱ። አይ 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 ያየናል የማያይ ሲመስል፣ ይሰማናል በብርቱ ዝም ሲል፣ አለ የሚረዳን በዙፋኑ የሚደርስልን በማዳኑ፣ ይራራልናል ያስብልናል በጊዜው ሰርቶ ደግሞም ያስቀናል። ይመጣል ነገር ዛሬ ያልፍና ደግሞ እንስቃለን ቆመን። አቤት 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 ልቤ ሰላም ሲያጣ መከራው ሲበዛ ወደ ማን ያለ ኢየሱስ ካንተ ሌላ? ልቤ ተስፋ ሲያጣ ወጀቡ ሲበዛ ወደ ማን ያለ? ሁለት እጆች ከፍ ይበሉ ለዚህ ጌታ። አለኝ ቀጠሮ ኢየሱስ። ይሄ ማለዳ የፈውስ ማለዳ ነው። የውስጥህ ነው የሚፈወሰው። በልብስ የተደበቀው ውስጥህ ይፈወሳል። በጥሩ ንግግሮች የተሸፈነ ውስጥህ ይፈወሳል። እግዚአብሔር ይገላግልሻል የኔ እናት። የልጅነት አምላክ እግዚአብሔር ይዳስስሻል፣ ይፈውስሻል። ቀናት ያለሽ ቀንበር ካንገትሽ ላይ ይሰበራል። የከበቡሽ ተስፋ ያስቆረጡሽ ከዙሪያሽ ይበተናሉ። የአባቶቼ አምላክ እግዚአብሔር በጓዳችሁ ፈውስ ያደርግላችኋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቦራ ባጋባ ዳጋ ቦራ ቲጋላ ቦራ ሸቤሪ ጋላ ቦራ እንቲያዳ ባስታ ቫራ ባጋባ እፈውሳችኋለሁ ይላል የሰራዊት ጌታ እግዚአብሔር። የእግዚአብሔር ፈውስ ጠባሳ አያስቀርም። የእግዚአብሔር ፈውስ እንደ ሰው ፈውስ አይደለም። ውስጥህ ዛሬ ይፈወስልሃል። የእግዚአብሔር እጅ ያለበት ቦታ ለውጥ ይሆናል። የእግዚአብሔር እጅ ያለበት ቦታ ተስፋ አለ። የእግዚአብሔር እጅ ያለበት ቦታ ቀና ማለት አለ። ጠላት አይስቅባችሁም። የተዘረፋችሁት ነገር ይመለስላችኋል። መልእክት እየተናገርኩ ነው ያለሁት። የተዘረፋችሁት ነገር ይመለስላችኋል። ባዷችሁን አትቀጥሉም ከዚህ ዘመን በኋላ። እግዚአብሔር እንደገና የኢትዮጵያን ቤተክርስቲያን ይጎበኛታል። የሚሳቅባት ቤተክርስቲያን አትሆንም። የኢትዮጵያ ቤተክርስቲያን የምትፈራ ትሆናለች። ቤቱ የክብር ቤት ይባላል። ቤቱ የጸሎት ቤት ይባላል። ቤቱ የፈውስ ቤት ይባላል። ቤቱ የተአምራት ቤት ይባላል። እንደገና ደመናው ወደ ቤቱ ይመለሳል። ደመናው ወደ አገልጋዮቹ ይመለሳል። የእግዚአብሔር እጅ ነገሮችን ይቀይራቸዋል። እና የብላቴናው ነገር ግራ ስለገባኝ ዝም ብዬ ቀኝ እጄን ጫንኩበትና ምን ብዬ እንደምጸልይ ግራ ስለገባኝ የእግዚአብሔር እጅ ባንተ ላይ ይሁን አልኩት። እና ስልኩን ተቀብዬ እደውልልሃለሁ ብዬ ከመኪና ያስወረድኩት። ወደ ደብረ ዘይት እያለቀስኩ መንዳት ጀመርኩ። ስንት ወጣት ይሆን ያልተናገረ የውስጡን በውስጡ አምቆ ክፉ ሊያደርግ የተዘጋጀ ስንት ወጣት ይሆን? ጌታ ሆይ የምድሬን ወጣቶች ባክህ እያልኩ እያለቀስኩ እቤት ገብቼ ልንበረከክ ስል ስልኬ ላይ message አየሁ። Message ኡ ከዚህ ብላቴና ነው። ከብዙ ዓመት በኋላ ዛሬ ጌታ እንቆቅልሼን ፈታልኝ አለ። የእግዚአብሔር እጅ። በቀኛችሁ ባለ ሰው ላይ እጃችሁን ጫኑና የእግዚአብሔር እጅ ባንተ ላይ ይሁን በሉት። እግዚአብሔር ሕዝቅኤልን አንድ ጥያቄ ጠይቀው። ያለ ምክንያት አይደለም እዚህ አጥንቶች መካከል ያመጣው፣ እነዚህ አጥንቶች በሕይወት ይኖራሉን ብሎ እግዚአብሔር ጠየቀው። ሰው እግዚአብሔርን ይጠይቃል እንጂ እግዚአብሔር እንዴት ሰውን ይጠይቃል? እግዚአብሔር ግን ጠየቀው ሕዝቅኤልን፣ ይኖራሉ ወይ? አዎ ጸልያለሁ ይኖራሉ ማለት አልቻለም። አዎ ጌታ ሆይ አንተ ምን ይሳንሃል ማለት አልቻለም።
አንተ ታውቃለህ። ምክንያቱም ብዙ ርቀው ሄደዋል፣ ሞተዋል፣ ስጋቸው ፈርሷል፣ አጥንት ብቻ ቀርተዋል፣ አጥንቶቹም ተበታትነዋል። መበታተን ብቻ አይደለም፣ የአጥንቱ እርጥበት አልቆ ደርቀዋል። ረጅም ርቀት ሄደዋል። ከኔ እውቀት በላይ ነው። ከኔ አገልግሎት ልምምድ በላይ ነው። አንተ ታውቃለህ አለው። ርቀው ሄደውም እግዚአብሔር ተስፋ አልቆረጠባቸው። ዛሬም ይመለሳሉ ብሎ ተስፋ ያደርጋል። ወዳጄ ትንሽ ነቀፋ አይቶብህ ሰው ነው ተስፋ የቆረጠብህ። እግዚአብሔር በፊቱ በክብር ስትቆም አይቷል። ወደቀ ብለው ስምህን ያጠፉ ሰዎች ናቸው። እግዚአብሔር በበቀል ቅባት መነሳትህን አይቷል። ተስፋ አልቆረጠብህም እግዚአብሔር። እንደገና በፊቱ በክብር ተሸልመህ ትቆማለህ። ትንቢት ተናገር አለው እግዚአብሔር። ትንቢት ተናገር። ምን ብዬ ልናገር? እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ፣ በሕይወት ትኖራላችሁ። የእግዚአብሔርን ቃል ስሙ። በምን ሂሳብ ነው የሚሰሙት? ከመስማት የራቁ ናቸው። አንዳንዴ ምንም መልእክት አልፈልግም የሚል ሰው ገጥሟቸው አያውቅም። በቃኝ የሚል ሰው ብቻ ሲኦል መግባት አልፈልግም፣ አሁን እንዲሰበስበኝ ጌታ ጸልይልኝ የሚል ሰው ገጥሟቸው አያውቅም። በምን ሂሳብ ነው እግዚአብሔርን ቃል የሚሰሙት? ጌታ እኮ የማይለውጠው ነገር የለም። የእግዚአብሔርን ድምፅ የማይሰማ እኮ የለም ወዳጆቼ ሆይ። ዋና የጌታ ዓላማ ከደረቁበት ትንሽ ረጠብ እንዲሉ ብቻ አይደለም። ከተበታተኑበት ትንሽ ሰብሰብ እንዲሉ ብቻ አይደለም። ከደረቁበት መርጠብ ራሱ እኮ ለውጥ ነው። የጌታ ዓላማ ግን ትልቅ ነው። በሕይወት እንዲኖሩ ነው የጌታ ዓላማ። ብዙ ርቀው ቢሄዱም እንደገና መልሶ ታላቅ ሰራዊት አድርጎ ማቆም ነው የጌታ ዓላማ። የእግዚአብሔር እጅ ባለበት ትንሽ ትንሽ ነገር አይታሰብም። የእግዚአብሔር እጅ በላይ ካለ ትልቁን አስብ፣ ትልቁን ጸልይ፣ ትልቁን ተመኝ። እግዚአብሔር እንዳለው ነው የሚሆንብኝ ብለህ ተወራረድ። እና ተናገረ። በላዩ ባለው በእግዚአብሔር እጅ እርዳታ ተናገረ። ሰበስባችኋለሁ፣ ጅማትን አወጣባችኋለሁ፣ ስጋን አደርግባችኋለሁ፣ ቁርበትንም በእናንተ ላይ አደርጋለሁ። ተናገረባቸው። ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ። ትንቢቱን አሟልቶ ነገራቸው። እና እንዳነበብነው መልእክቱን ተናግሮ ሲጨርስ አሁንም እያየን ያለው አጥንት ከአጥንት ጋር መቀራረብ ጀመሩ። አሁን እንደ ችቦ አጥንት ተከማችቶ እጃችሁ ላይ ቢገባ ይሄ አጥንት ምን ይጠቅማል? ከትላንቱ ይሻላል፣ ግን በሕይወት አይደለም ያለው። ጌታ ጀመረ እንጂ አልጨረሰም። ጅማትም ስጋም ቁርበትም ሆነባቸውና የሆነ ሰው መስለው ቆሙ።
አዎ ለውጥ እየመጣባቸው ነው። ዋናው ነገር ግን አልተፈጸመም። ከትላንትናው እየተሻሉ ነው። ዋናው ነገር ግን አልተፈጸመም። ከትላንቱ ሊያሻሽለን ሳይሆን ቃሉን ሊፈጽምብን ነው ጌታ የሚፈልገው። ጠላት እያየ በአደባባይ ሊያከብረን ነው የሚፈልገው ጌታ። ሁሉ ነገር ተሟልቶ ቆመው ደስ ሲሉ ሲያምሩ። ትላንት አንድ ቀብር ነበር ደብረ ዘይትና ትልቅ አባት ወደ ጌታ ሄደው አዘንጠው ሰው እንዲሰናበታቸው እያደረጉ ነበረ። አዘንጠው ክራባት አድርገው ጺማቸውን ላጭተው አዘንጠው ሰው በአካል እያየ ነበረ የሚሰናበት የነበረው ከመቀበራቸው ያምራሉ ግን የሉም። ለቀብር እዛ ስፍራ ከተገኘነው ሰዎች ሁሉ ይልቅ ያምራሉ ግን የሉም። ምክንያቱም ዘንጠን አይደለም ለቀብር ሄድነው። ጺማችን ተላጭተን አይደለም ለቀብር ሄድነው። ሲያምሩ ግን የሉም። ብዙ ነገር ተስተካክሎ መስመር ይዞ ግን አለመንቀሳቀስ እንዴት ከባድ ነገር ነው። የቤተሰብ ስርዓት በትክክል ኖሮ፣ ትክክለኛ የሰው አቋም ኖሮን፣ በቤተ ክርስቲያን ትክክለኛ የሃይማኖት ስርዓት ኖሮ እግዚአብሔር ያለው እንቅስቃሴ ከሌለ ምን ዋጋ አለው? ከትላንትና ሊያሻሽለን አይደለም፣ ቃሉን ሊፈጽምብን ነው ጌታ የደገሰልን። በትንሹ ረክተን አንቀመጥም። እግዚአብሔር ያለን ይሄ አይደለም። ከጌታ ጋር ቃል ኪዳናችን ይሄ አይደለም። ምንም አልል ከትላንት እሻላለሁ ብለን እንድንዘምር አይደለም። ለናትናኤል ከዚህ የሚበልጥ ነገር ታያለህ አለው። ውስጣችን መቃጠል ያለበት ጌታ ወዳለን ነገር ለመድረስ ነው። እየተገረመ ራእዩን ያያል ሕዝቅኤል። ቅድም በእግራቸው አልቆሙም ነበር፣ አጥንት ብቻ ነበሩ፣ መሰብሰብ ነበር ምናምን። አሁን ግን ሁሉ ተሟላና በራሳቸው እግር ቆሙ፣ ግን አይሄዱም። የማንንም እርዳታ አይፈልጉም፣ ግን አይሄዱም። ከ church አይጠፉም፣ ግን ለውጥ የለም። እንደ ትላንትናው ከእግዚአብሔር ቤት አልራቁም፣ ግን ለውጥ የለም። ምነው ጠፋህ እየተባሉ አይደወልላቸውም፣ አሉ፣ ግን ለውጥ የለም። ይሄ ነው ወይ የእግዚአብሔር ሐሳብ? ይሄ ነው ወይ የእግዚአብሔር አጀንዳ? እግዚአብሔር የጀመረውን ሳይጨርስ አይተውም። እንደገና ሌላ መልእክት አመጣ። ለነፋስ ትንቢት ተናገር፣ ላንቀሳቅሳቸው ፈልጋለሁ፣ ላሮጣቸው ፈልጋለሁ፣ ቃሌን ልፈጽምባቸው ፈልጋለሁ። ሃሌሉያ። ጌታ በሕይወቴ እሳትህን ጣል፣ በአገልግሎቴ እሳትህን ጣል፣ በአረማመዴ እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል። እና ትንቢት ተናገረ።
እንዲህ አለ፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። አያችሁ፣ ለባብሰውም ቆመው የተገደሉ ነው የሚባሉት። ከትላንትናው ተሻሉ እንጂ አሁንም የተገደሉ ነው የሚባሉት። እግዚአብሔር የቀናላቸው በሕይወት ሲኖሩ ለማየት ነው፣ ሲንቀሳቀሱ ለማየት ነው። ወደ ቀድሞ ስፍራቸው ተመልሰው ማየት ነው የእግዚአብሔር ቅናት እንጂ ምን ለውጥ ያመጣሉ? እስትንፋስ ካልገባባቸው ምን ለውጥ ያመጣሉ? እግዚአብሔር ምርኳችሁን ይመልስላችኋል። ትንፋሽም ገባባቸው ሕያዋንም ሆኑ ይላል። ከመቆም ወደ መራመድ፣ ወደ መሮጥ፣ ወደ ማገልገል። ይሄንን ራእይሽ ምንድነው ትርጉሙ ጌታ ሆይ ብሎ ሲጠይቀው እግዚአብሔር እንደዚህ ያለው፣ የደረቁት አጥንቶች ሕዝቤ እስራኤል ነው። ደርቀናል አሉ፣ ተበትነናል አሉ፣ ተቆርጠናል፣ ዋጋ የለንም አሉ። ለሕዝቤ እንደዚህ ብለህ ተናገር፣ ሕዝቤ ሆይ መቃብራችሁን ከፍታለሁ፣ ከመቃብራችሁ አወጣችኋለሁ። መቃብር ውስጥ እንዳለ ሰው ተስፋ ቆርጣችኋል፣ ዋጋ የለኝም ብላችኋል። እኔ ግን ከመቃብራችሁ መካከል አወጣችኋለሁ። ውሻ አለችንና እኛ ቤት ትታሰራለች። ከቤቷ ውጪ ነው የምናስራት ቀን ቀን እና ፈተናትም፣ የሚገርማችሁ ፈተናትም ከዛ ቦታ አትንቀሳቀስም እንደተፈታች ስለማይገባት። ተፈታለች እኮ ግን አትንቀሳቀስም። የሚይዛት ነገር የለም ግን አትንቀሳቀስም። እግዚአብሔር መንቀሳቀሳችንን ይፈልገዋል። ማገልገላችንን ይፈልገዋል። በክብር መቆማችንን ይፈልገዋል። በጠላት ጭንቅላት ላይ መቆማችንን ይፈልገዋል። እግዚአብሔር እንደዚህ አለ፣ መንፈሴን በውስጣችሁ አሳድራለሁ። ከመንፈሴ የተነሳ በሕይወት ትኖራላችሁ። ከመንፈሴ የተነሳ ከድካም ትበረታላችሁ። ከመንፈሴ የተነሳ ምርኳችሁ ይመለሳል። ከመንፈሴ የተነሳ በበቀል ታገለግላላችሁ። እንደገና በፊቴ ትሮጣላችሁ። መንፈሴን በኃይል በእናንተ ላይ አመጣለሁ። ከሃይማኖት ስርዓት መካከል አወጣችኋለሁ። ከተስፋ መቁረጥ መካከል አወጣችኋለሁ። ከትካዜ መካከል አወጣችኋለሁ። ይህን ቃል የምትሰሙ ሁላችሁ ይሄ ቃል በጆሮአችሁ ተፈጸመ። ሳይውል ሳያድር ታላላቅ ለውጦችን በሕይወታችሁ ላይ ታያላችሁ። የእግዚአብሔር መንፈስ በኃይል ይገናኛችኋል። እንዲህ የሚል ድምፅ እሰማለሁ፣ በበቀል አስነሳችኋለሁ። ይሄ የምሰማው የሰማይ አምላክ ድምፅ ነው። በበቀል አስነሳችኋለሁ። እግዚአብሔር ጠላት እያየ እናንተን ከፍ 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 ማድረግ ይጀምራል። ይሄንን ከዛሬ ማታ ጀምሮ በሕይወታችሁ ታያላችሁ። ይሄን ልናገርና አልጨርስ። ባደግኩበት ቤተክርስቲያን ውስጥ ብዙ መልካም ነገሮች ቢኖሩም ደግሞ መልካም ያልሆኑ ነገሮችም ነበሩ። ከኛ ቤተክርስቲያን ውጪ ሌሎች ቤተክርስቲያን ውስጥ ያሉ ሰዎች እንደማይድኑ ነበር የምናስበው። ቁጥራችን ጥቂት ነው፣ ጌታ በሚበዙት ደስ አላለውም የተባልን፣ ሌሎቹ ብዙ ናቸው፣ እኛ ጥቂት ነን፣ ምርጥ ዘር ነን። እንደውም እኛ church የነበሩ ያለው አሰራር ትክክል እንዳልሆነ አውቀው ከኛ church የወጡ ሰዎችን በሙሉ ሰላም እንዳንላቸው ሰላም አትበሉ ተብለን ተከልክለን ነበር።
ብዙ ብዙ ታሪክ ነበር። ብዙ ብዙ ጉድ ነበር። ራሳችንን አጽድቀን ሌላውን ኮንነን ነበር። እኔ ነፍስ እያወቅኩ ስመጣ አንዳንድ ትምህርቶች፣ አንዳንድ አሰራሮች ልክ እንዳልሆኑ ገባኝ። ግን ምንም አማራጭ የለኝም። የዛ church ከመሪዎች አንዱ ነው አባቴ። መውጣት አልችልም፣ በቤተሰብ ስር ነኝ ያለሁት። ስለዚህ ያሉኝን አሜን እያልኩ ዞር ብዬ ደግሞ ንስሐ እየገባሁ መኖር ጀመርኩ እና አንድ ጸሎት ጸለይኩ። ጌታ ሆይ እዚህ church መጥቶ ማንም ሰው ጌታን እንዳይቀበል፣ ልክ ባልሆነ በእኛ ትምህርት እንዳይያዙ እንዳይበረዙ፣ ጌታ ሆይ ልታድናቸው የምትወዳቸውን ወደ ሌላ ቦታ ላካቸው ብዬ ጾም ጸሎት ይዤ ነው ጌታ የጠየቅኩት። ብዙም አልቆየም። የሆነው ባልና ሚስት እኛ church መጥተው ጌታን ተቀበሉ። መልሼ ጾም ጸሎት ያዝኩና maal taate ጌታ ሆይ አልኩት። አያሳዝኑህም እነዚህ ልጆች ጌታ ሆይ? በቃ የእኛን ያልሆነ ትምህርት ሊቀበሉ ነው ማለት ነው ጌታ ሆይ። የሚገርማችሁ ነገር ጌታን እንደተቀበሉ ብዙም ሳይቆዩ ጌታ በቸርቾች ሳይሆን በቤታቸው በመንፈስ ቅዱስ ተሞሉ። አያውቁም ስለ መንፈስ ቅዱስ። የእኛን መንፈስ ሳይሞሉ የጌታን መንፈስ ተሞሉ። የእኛን ሰላም አትበሉ ሳይሞሉ የሰላምን መንፈስ ተሞሉ። መንፈስ ቅዱስ እኮ ነው በሰው ሕይወት ውስጥ ለውጥ የሚያመጣ። የጌታ መንፈስ ሕይወታችሁን ይቆጣጠረው እና እየተቀጣጠሉ መጡ። እናንተዬ ባልና ሚስቱ በማናውቀው ቋንቋ በሰማያዊ ቋንቋ እየተናገሩ መጡ እና በመንፈስ ቅዱስ ሲሞሉ ባልየው መናፍስትን የመለየት ጸጋ በውስጡ ተገለጠ። እኛም አናቅም፣ እሱም አያቅም። እኛ መናፍስትን መለየት ሳይሆን ሰውን ከመሃላችን መለየት ነው የምናውቀው። መንፈስ ቅዱስ ግን ስራ መስራት ጀምሮ ነበር። የጌታ መንፈስ ይቆጣጠራችሁ። የጌታ መንፈስ ይግዛችሁ። የጌታ መንፈስ አገልግሎታችሁን ይቀይረው። የጌታ መንፈስ ዓይናችሁን ይክፈትላችሁ። ጩሁና መንፈስ ቅዱስ በሉ ባካችሁ። ከስርዓት በላይ የሚያደርግ፣ ከሃይማኖተኝነት የሚያወጣ፣ ኢየሱስን የሚያከብር የጌታ መንፈስ በሁለንተናችሁ ይሙላባችሁ በኢየሱስ ስም። በማለዳ ነበር አምልኳችን። 11 ሰዓት ነው የምንጀምር የነበረው። ክፉ ጊዜ ነበር። 11 ሰዓት ከጠዋት እስከ 2 ሰዓት እስከ 3 ሰዓት ነበር ፕሮግራማችን። እና በሌሊት ከቸርቹ ሩቅ ነው ቤታቸው፣ ግን በሌሊት ማንም ስለማይንቀሳቀስ ጌታ በሰጣቸው በአዲስ ቋንቋ እየተናገሩ በሌሊት እየጮሁ church መጡ። እየጸለይን ነው። እየጸለይን እያለ ወንድየው አንዲት ሴት ላይ የሆነ ሽማግሌ ሰውዬ እየተንጎማለለ ጉባኤው ላይ ምራቁን ሲተፋ አየ። አይኑ ተከፍቶ እያየ እንደሆነ አልገባውም። አቤት መንፈስ ቅዱስ፣ እኛ አላየነውም። ለምን? ከመንፈስ ቅዱስ ጋር አይደለማ ጉዳያችን። ለምን እናያለን? እኛ የምናየው ከኛ church የወጡ ሰዎችን ሰላም አትበሉ የሚለውን ነው የምናየው። እስቲ መንፈስ ቅዱስ በሉ ባካችሁ። ስርዓታችንን አልፎ የሚመጣ የጌታ መንፈስ፣ የዘመኗን ቤተክርስቲያን የሚያድስ የጌታ መንፈስ። ፈልጌ አይደለም ከእጅ አንድ ጉርሻ፣ እንድንዘልቅ እንጂ እስከ መጨረሻ ካንተ ጋር አኑረኝ ነው ጸሎቴ።
ቢከፋኝ ቢደላኝ እግር ስር ነው ቤቴ። ነፍሴ የምትወድ ሆይ ሁሉም ይቅርና አንተ ዋል ከቤቴ፣ ሁሉም ይቅርና አንተ ዋል ከቤቴ። ነፍሴ የምትናፍቅ ሆይ ሌላው ይቅርና ብቻ ዋል። አቤት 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 አቤት። ሌላው ይቅርና ብቻ ዋል ከቤቴ። የምፈልገው አንተን ነው፣ እኔ የምመኘው። መንፈስ ቅዱስ፣ መንፈስ ቅዱስ የሚያንቀሳቅስ መንፈስ፣ ክብሩን የሚገልጥ መንፈስ፣ ኢየሱስን ከፍ የሚያደርገው መንፈስ፣ ታሪክ ቀያሪ መንፈስ፣ መናፍስቶችን የሚገለብጥ የጌታ መንፈስ፣ church ን ሕያው የሚያደርጋት የእግዚአብሔር መንፈስ። ሃሌሉያ! ከሆነ ልምምድ የሚያወጣ የእግዚአብሔር መንፈስ፣ ተደላድለን ከተቀመጥንበት የሚያንቀሳቅሰን የእግዚአብሔር መንፈስ፣ ገና ነው የሚያስብል የጌታ መንፈስ፣ በእግዚአብሔር ቅናት የሚሞላ የእግዚአብሔር መንፈስ። የኔ ወዳጆች አገልግሎት አልተቋረጠ ሊሆን ይችላል፣ ግን መንቀሳቀስ ያስፈልገናል። እና ይሄ ሰው ወታደር ነው፣ አየር ኃይል ነው የሚሰራው። ሽማግሌውን ሰውዬ አየውና መጀመሪያ ገላመጠው፣ በስጋ አይኑ የሚያይ መስሎት። ሁለተኛ ዙር ይሄ ሽማግሌ ምራቁን ተፋ፣ አሁንም ገላመጠው። አንድ ብሎ ነበር፣ ከዛ ሁለት አለ ማለት ነው። ሶስተኛ ሲተፋ ምን አባቱን የሽማግሌ ብሎ ከጉባኤ መካከል ሽማግሌውን ሰውዬ ጎትቶ ሊያስወጣው ሄዶ ቀብ ሲያደርግ ልጅቱ ዋይ አለች። ደንግጦ በኢየሱስ ስም ሴት ነሽ እንዴ አለ። ጌታ ሆይ እኔ ለመላከፍ ፈልጌ አይደለም አለ። አይኑን ተከፍታ አልገባውም። እኛ መሃል የሸመገለውን መንፈስ እንዳየ አልገባው። እኛ መሃል ሽበት አብቅሎ እኛ አናየውም። ምን በወጣ ሌሊት 11 ሰዓት ገብተን እንጸልያለን እንጂ ሽማግሌውን አናየውም። ጸሎት አልተቋረጠም። በሌሊት ነው የምንሄደው። አቤት ትጋታችን ግን ለውጥ የለም። ያለ መንፈስ ቅዱስ እኮ ለውጥ የለም። ልናምር እንችላለን። ክራቫታችን ሊያምር ይችላል። እንቅስቃሴያችን ሊያምር ይችላል። መዝሙራችን ሊያምር ይችላል። ጸሎታችን ሊያምር ይችላል። ያለ መንፈስ ቅዱስ ግን እንቅስቃሴ የለም። እና ሊያገለግሉን የመጡ አንድ አባት ነበሩ። እሳቸው ገባቸው። ናና የኔ ልጅ ብለውት ክፉ መንፈስ ነው ያየኸው እዚች ሴት ውስጥ፣ በኢየሱስም ውጣ ብለህ አስወጣው አሉት። አስወጣ። ዞር ብለን ስናይ ለብዙ ዓመት አብራን ያገለገለች choir ናት። ምን በወጣን እኛ እሱን እናያለን፣ አብረነው እንዘምራለን እንጂ ምን በወጣን። ወዳጄ ልዩነት በሕይወት እንዲሆን አትፈልግም? መንቀሳቀስ አትፈልግም? ምንም ሁኔታ ውስጥ ልትሆን ትችላለህ። ሸለቆ ጥልቅ ወርደ ሊሆን ይችላል። እግዚአብሔር ግን እንደዚህ ይልሃል፣ መንፈሴን ባንተ ላይ አመጣለሁ፣ ጠላትን እበቀለዋለሁ፣ ተሐድሶን በቤተ ክርስቲያን አደርጋለሁ። በምድር በኢትዮጵያ ላይ ታላቅ revival ይሆናል ይልሃል ጌታ። ኧረ ጩኽና መንፈስ ቅዱስ በል። ይሄ ሁሉ ሲሆን አለ እግዚአብሔር፣ እኔ እግዚአብሔር እንደሆንኩ እንድታውቁ ነው። አማኑኤል ስለሆንን ነው እንዳትሉ፣ ወይም ደግሞ ሙልዬ ስለሆንን ነው እንዳትሉ፣ እኔ እግዚአብሔር እንደሆንኩ፣ እኔ እንደማልጥል፣ ቃል ኪዳኔን እንደማላጥፍ፣ ሕዝቤን ለዘላለም እንደማልጥል እንድታውቁ ነው። የማልለወጥ እንደሆንኩ እንድታውቁ፣ ለጠላት አሳልፌ እንዳልሰጠኋችሁ እንድታውቁ፣ እንደገና የምመለስ እምምር እንደሆንኩ እንድታውቁ ነው። በእናንተ ቤት የተሰበሩ ይጠገናሉ። ከጌታ ቤት ወደ ኋላ የተመለሱ እንደገና ወደ ጌታ ቤት ይመጣሉ። አገልግሎታቸውን ያቋረጡ አገልጋዮች እንደገና ይቀጥላሉ። በዚህ ቃል መንፈስ እግዚአብሔር ሕዝቡን ይጎበኛል። ውስጥህ ያለውን ማንም ያላየልህን ነገር ጌታ ይፈውስልሃል። ዛሬ እነግራችኋለሁ፣ መንቀሳቀስ ይሆናል።